የእሱ family ዎች ቄስ ምናምን አድርጎ ነው ማየው። በጌታ እንዳልሆነ እያወቅሽ ለምንድን ነው?
ያደናገረን ኢዮብ አደናግሮናል። እንደዚህ ያለ እግዚአብሔር ሰጠ፣ እግዚአብሔር ይንሳው።
ያደናገረን ኢዮብ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል። እንደው ይንሳው ይላሉ፣ ይራገማሉ። ለሁሉ የሚሰጥ የሚነሳ ባለጠጋ እግዚአብሔር ነው።
ማን ይተወዋል? እግዚአብሔር ስለሆነ ማን ይተወዋል? ሰጥቶ ሲነሳ እንኳን ሰጥቶ ነስቶ አይደለም፣ ጥቂት ራቅ ያለ ሲመስል አይደለም የምታጉረመርመው።
እግዚአብሔር ሰጠ፣ እግዚአብሔር ማን ይለቀዋል? እግዚአብሔር ቢነሳ ማን ይለቀዋል? እግዚአብሔር ምን ታደርገው ፈለግ? አንተ የምትለው ክርስቶስ ሐሰተኛው ክርስቶስ እንደሆነ እወቅ። በሌላ ቋንቋ ምን ማለት ነው? ኦርቶዶክስ ጌታ የላትም እያለ ነው። ክርስቶስ በግብግብ እኮ አይደለም ወንጌል የሰበከው። ኦርቶዶክሳውያን ሆናችሁ ደግሞ የሰው አዳራሽ የምትቀላውጡ፣ በሰውም በአንድም በሌላ ምክንያት ተታላችሁ የምትሄዱ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይሄንን የእግዚአብሔርን ድምፅ የምትሰሙ ኦርቶዶክሳውያን እንዲሁም ደግሞ የሌላ እምነት ተከታዮች የሆናችሁ ሁላችሁ ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ሁልጊዜ ወደ እናንተ ማትረፊያ የሆኑ መርሃ ግብሮችን በሃይማኖት የሚያጸኑ፣ በምግባር በትሩፋት የሚያበረቱ፣ እንዲሁ ወደ እናንተ እግዚአብሔር እንዲመጣ እናንተም ወደ እግዚአብሔር እንድትቀርቡ የሚያደርጉ መርሃ ግብሮችን ይዞ ይቀርባል። ዛሬም ልዩ ዝግጅት ይዤላችሁ ቀርብ ያለው ከኔ ጋር ከቆያችሁ ታተርፉበታላችሁ ብዬ አምናለሁ። እግዚአብሔር ከሁላችን ጋር ይሁን። ካፍታ ቆይታ በኋላ ተመልሼ ስመጣ ዝግጅቶቼን እቀጥላለሁ ማለት ነው። እኔ እስክመለስ እናንተ ቻናሉን subscribe በማድረግ ቤተሰብ በመሆን የደውሉ ምልክቷን በመጫን እንዲሁም ደግሞ ለሌሎች እንዲዳረስ like በማድረግ share በማድረግ መንፈሳዊ ግዴታችሁን እንድትወጡ አሳስባለሁ። አብራችሁን ቆዩ። ተመልሼ እመጣለሁ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን እንግዲህ በመንፈሳዊው ዓለም ሃይማኖትን የሚያራምዱ ፍርድና ሚዛኑ የእግዚአብሔር ነው። ፍርድና ሚዛኑ መጽሐፍ ቅዱስ ነው። እውነተኛውን ትክክለኛውን ሃይማኖት በመጽሐፍ ቅዱስ ሚዛንነት ሁላችን ልንመዝንም እንችላለን። ፍጻሜ ላይ ግን ለሁሉ ለእያንዳንዱ እንደየስራው ዋጋውን የሚሰጥ እግዚአብሔር በመሆኑ ሁሉም የፈለገውን ሃይማኖት ያራምዳል። ግን መጽሐፍ ቅዱስን ይዘው መጽሐፍ ቅዱስን እያነበቡ የመጽሐፍ ቅዱስ ክፍል ጥቅሶችን አውጥተው እያስተማሩ መጽሐፍ ቅዱስ እንዲህ ይላል እያሉ የሚነሱ አካላት በተለይ በዚህ ዘመን በቤተ ፕሮቴስታንት ያሉ ሐዋርያ ነን የሚሉ፣ ሰባኪ ነን የሚሉ፣ ወንጌላዊ ነን የሚሉ፣ ነቢያት ነን የሚሉ ሰዎች በየዕለቱ የሚያሰሙንና የሚያመጡት ነገር በእውነቱ በመጽሐፍ እንደተነገረው ለሚሰማው ሁሉ ሁለቱን ጆሮ ጭው የሚያደርግ ቃላትን እያመጡ እያሰሙን ይገኛሉ። እጅግ ያሳዝናል። መዳፈራቸው ከልክ ያለፈ ነው። በእግዚአብሔር ቃል ላይ የሚዘባበቱት እጅግ በጣም በሚያስደንቅ ሁኔታ ነው። እዚህ ላይ ግን አንድ ነገር መረዳት ይቻላል። እግዚአብሔር የትዕግስቱ መጠን፣ ጥልቀቱ፣ ስፋቱ ምንኛ ትልቅ ነው። እግዚአብሔር ምን አይነት አምላክ ነው? በኃጢአተኛውም በጻድቁም ላይ ፀሐይ የሚያወጣ አምላክ፣ ክፉዎች ባደረጉለት ልክ ወይም ባደረጉበት ልክ ኃጢአትና በደልን ሳይቆጥር መዓትን ሳያወጣ እግዚአብሔር በዚህ ልክ ለሀገር ፀሐይን ለዓለም ፀሐይን አውጥቶ ለሕዝቡ ዝናብን እያዘነበ ሰው እሱ ከሰጠው በረከት እንዲበላ አድርጎ መታገሱ ይገርማል። የእግዚአብሔር ትዕግስት አስደናቂ ነው። እግዚአብሔር ትዕግስቱ ግሩም ነው። ምክንያቱም እንዲህ አይነት ተዳፋሪ ሰዎች በዓለም ላይ በበዙ ቁጥር ዓለም ላይ ጦር አለመዝነቡ፣ መብረቅ አለመውረዱ፣ እንደ ሰባ ትካት ውሃ አለመፍሰሱ እጅግ በጣም ያስደንቃል። እንደ ሰዶም ገሞራ ሀገራችን አለመጥፋቷ፣ ዓለማችን አለመጥፋቷ ይገርማል። በተለይ በተለይ ከቅርብ ጊዜ ወዲህ በሀገራችን የተነሱ የቤተ ፕሮቴስታንት ሰባኪ ነን የሚሉ ሰዎች እጅግ በሚያስደንቅ መልኩ በመዳፈር ሃይማኖተኛ ነን ይላሉ። ግን እጅግ በጣም የሚያስደንቅ ቃላትን ያወጣሉ፣ ይናገራሉ። ሰሞኑን የተከሰተውም እጅግ አሳፋሪና አነጋጋሪ ጉዳይ የሚያስደንቅ ነው። እስቲ ሁላችሁም በቅድሚያ ይሄን ቪዲዮ ከኔ ጋር እንመልከትና ከዚያ በኋላ እንመለሳለን። እስቲ ይሄን ቪዲዮ ተመልከቱ።
ኢዮብ ነው ያደናገረን። ኢዮብ አደናግሮናል። እንደዚህ ያለ እግዚአብሔር ሰጠ፣ እግዚአብሔር ይንሳው ይንሳው።
ያስደንቃል፣ እጅግ ያሳዝናልም። መጽሐፍ ቅዱስን የሚያነብ ሰው፣ መጽሐፍ ቅዱስን አንብቦ በመጽሐፍ ቅዱስ መሪነት የሚመራ ሰው በዚህ ልክ መዳፈር፣ በዚህ ልክ ሕዝብን እንደው ከእግዚአብሔር ሐሳብ እንዲወጣ፣ ከሃይማኖት እንዲወጣ ማድረግ እጅግ በጣም ነው የሚገርመን፣ እጅግ በጣም ነው የሚያስደንቀው። አሁንም የእግዚአብሔር ቸርነት ምንኛ የበዛ ነው። ከባህር አሸዋ ይልቅ፣ ከሰማይ ከዋክብት ይልቅ ቸርነቱ የበዛ ነው። እንግዲህ ይሄ ሰውዬ እንደሰማችሁት እንግዲህ ኢዮብ ነው ያደናገረን ይላል። ኢዮብ ነው ያደናገረን የሚለው ጻድቁ ኢዮብን ነው። ጻድቁ ኢዮብ በመጽሐፍ ቅዱስ ውስጥ የትዕግስት ምሳሌ፣ ትዕግስትን በምሳሌነት እንድንማርበት የተፈጠረ ሰው፣ የሃይማኖት ጽናትን ያሳየ ሰው፣ ከአጋንንት ከሰይጣን ጋር ስለ እግዚአብሔር ብሎ የተከራከረ፣ በምድራዊው በጊዜያዊው በቁሳዊው ነገር ሃይማኖቱን እግዚአብሔርን ያለወጠ እጅግ የሚገርም ሰው ነው። መጽሐፍ ቅዱሱ ምን ይለዋል የሚለውን እንመልከት። እንግዲህ የኢዮብ መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ ያለውን እና የተወሰነውን ክፍል አለፍ አለፍ እያልኩ አነብላችኋለሁ። ይሄ ሰውዬ እንግዲህ ያደናገረን ኢዮብ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል። እንደው ይንሳው ይላሉ፣ ይራገማል እኮ ኢዮብን እግዚአብሔር ይንሳው ይላል። እጅግ በጣም ነው የሚደንቀው፣ እጅግ በጣም ነው የሚያስገርመው። መጽሐፍ ቅዱስ ግን ምን ይላል የሚለውን እንመልከት። እግዚአብሔር ስለ ኢዮብስ ምን ብሎ መሰከረለት? ሐዋርያቱስ የኢዮብን ትዕግስት እንዴት አድርገው ተናገሩ የሚለውንም መመልከት ይገባል። የኢዮብ መጽሐፍ ምዕራፍ 1 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ልብ በሉ። ያም ሰው ፍጹምና ቅን፣ ማን? ኢዮብ። ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ ይላል። ዖፅ በተባለች ሀገር የሚኖር ኢዮብ እግዚአብሔርን የሚፈራ ፍጹም ቅን እኮ ነው የሚለው። ፍጹም የሚለውን ቃል ተመልከቱ። ፍጹም ቅን የሆነ ነበረ፣ ከክፋትም የራቀ ነበረ ይላል። ይሄንን ከክፋት የራቀ ፍጹም ቅን የሆነ ኢዮብን ነው እንግዲህ ይሄ ግለሰብ ኢዮብን ያደናገረን ይንሳው እግዚአብሔር እያለ የሚረግመው። ይሄ ብቻ አይደለም። መጽሐፍ ቅዱስ ስለ ኢዮብ አሁን ምን ይላል የሚለውን እዛው ምዕራፍ 1 ቁጥር 7 ላይ ደግሞ እግዚአብሔር የመሰከረለትን እንይ። እንግዲህ ይሄ ሰውዬ እግዚአብሔርን አውቃለሁ ጌታን እሰብካለሁ የሚል ሰው ኢዮብን እየረገመ ነው። እግዚአብሔር ይንሳው እያለ ነው። ኢዮብ አደናጋሪ ነው እያለ ነው። እግዚአብሔር ግን ኢዮብን ምን አለው የሚለውን ደግሞ ቁጥር 7 ላይ እንመልከት። መጽሐፈ ኢዮብ ምዕራፍ 1 ቁጥር 7 እንዲህ ይላል። እንደው ከ6 ጀምሮ ላንብብላችሁ በደንብ ግልጽ እንዲሆን። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል። ከዚያ ከነሱ ጋር ማን መጣ ይላል? ሰይጣንም ደግሞ በመካከላቸው መጣ ይላል። በእግዚአብሔር ፊት ቆሙ ማለት ነው። ከዚያ በኋላ እግዚአብሔር እንዲህ አለ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ምድርን ሁሉ፣ ልብ በሉ፣ ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። ማን ነው የሚመልሰው? ሰይጣን። ከዚያ ቁጥር 8 ላይ ዝቅ ብላችሁ እግዚአብሔርም ሰይጣንን አለው ባሪያዬን፣ ልብ በሉ፣ በውኑ ባሪያዬን ኢዮብን ተመለከትከውን? ማን ነው የሚለው? እግዚአብሔር ነው። ባሪያዬን አለው። እግዚአብሔር ባሪያዬን ያለውን እግዚአብሔርን የሚፈራን ኢዮብን ይሄ ግለሰብ በዚህ ልክ ይኸውላችሁ፣ ምን አይነት ሃይማኖት ነው? ምን አይነት አምልኮ ነው? የትኛውን እግዚአብሔርን ነው የሚያመልከው? እንቀጥለው። ባሪያዬን ኢዮብን ተመለከትነውን? ተመለከትከውን? በምድር ላይ እግዚአብሔር ነው የሚመሰክረው፣ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋት የራቀም ሰው የለም አለው። ይሄ የእግዚአብሔር ምስክርነት ነው ለኢዮብ። በምድር ላይ እግዚአብሔር ነው እንግዲህ ይህንን ቃል የሚመሰክርለት። በምድር ላይ እንደርሱ ያለ ፍጹም ቅን፣ እንደርሱ ያለ ፍጹም ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ማለት። ይሄንን እግዚአብሔር እንዲህ ብሎ የመሰከረለትን፣ እግዚአብሔር እንዲህ ብሎ ለኢዮብ ስለ ቅድስናው፣ ስለ ንጽህናው፣ ስለ ቅንነቱ፣ እግዚአብሔርን ስለ መፍራቱ የመሰከረለትን ኢዮብን ይሄ እግዚአብሔርን አውቃለሁ እግዚአብሔርን ሰብካለሁ እያለ የሚንገዳገድ የሚዘባረቅ ሰው ኢዮብን ያደናገረን፣ ኢዮብን ያታለለን፣ አታለለን። ይሄን የተናገረበት ቃል ደግሞ ምንድን ነው ብለን ካሰብን ኢዮብ እንግዲህ ዝቅ ብላችሁ ደግሞ ቁጥር 9 ላይ ስታነቡ ሰይጣን እግዚአብሔርን አለው ይላል።
እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? አይደለም፣ ሁሉን ነገር ስለሰጠኸው፣ ሀብቱን ስለሞላህለት፣ ልጅ ስለሰጠኸው፣ በጸጋ ስለጎበኘኸው፣ ምንም የጎደለው ስለሌለ እግዚአብሔርን ይፈራል አለ። እግዚአብሔር ከዛ በኋላ ምን አለው ሰይጣንን? ከነፍሱ ውጪ በሀብቱ በስልጣኑ ላይ እንደፈለግክ አድርግ አለው። ሰይጣን ያን ጊዜ ወደ ኢዮብ ሄደ፣ ኢዮብንም ፈተነው። ኢዮብን ሲፈትነው ሰይጣን ምን አደረገው? ሀብቱን፣ ንብረቱን፣ ልጆቹን፣ ሁሉ ነገሩን ቀማው፣ እንዲያጣው አደረገ፣ ምድራዊ ነገሩን። ምክንያቱም ሰይጣን በማቴዎስ ወንጌል ምዕራፍ 4 ላይ ክርስቶስን በፈተነው ጊዜ፣ ጌታን በፈተነው ጊዜ ምንድን ነው ያለው? ከፍ ባለ ተራራ ላይ አቆመውና የዓለምን ውበት አሳየው። ይሄ ሁሉ ነገር የኔ ነው፣ ወድቀህ ብትሰግድልኝ እሰጥሃለሁ አለው። ልብ በሉ። ስለዚህ በዚህ ዓለም ላይ ዓለሙም ንብረቱም ከንቱ የሆነው ኃላፊ የሆነውን የዚህን ዓለም ቁሳዊ ነገር ሁሉ የሚቆጣጠር አጋንንት ነው። ዛሬ ዓለም ላይ ሀብታም ለመሆን አጋንንት የሚያመልኩ የኢሉሚናቲ ተከታይ የሆኑ ሰዎች የበዙትም ለዚህ ነው፣ ምድራዊውን ጊዜያዊውን ነገር ለማግኘት። ስለዚህ ይሄ ምድራዊውን ጊዜያዊውን ነገር እስቲ ንሳውና የኢዮብን እግዚአብሔርን መውደድ ፍቅሩን ፈትን አለው። ያኔ ልጆቹን ነሳው፣ ሀብቱን እንዲያጣ ተደረገ፣ ሁሉ ነገሩ ጠፋ። እሱ ብቻ አይደለም፣ እራሱ እንኳን ከራስ ፀጉሩ እስከ እግር ጥፍሩ በቁስል ተመታ። አጠገቡ ያሉት ጓደኞቹ ሚስቱ ሳትቀር በዚህ ጉዳይ ላይ ሲናገሩት አንተ ምንድን ነው የምትጠብቀው? እግዚአብሔርን ረግመህ ሙት፣ ከዚህ በላይ ምን ይመጣብሃል? ሲሉት ያን ጊዜ እሱ ምንድን ነው ያለው? ሀብቱንም ልጆችንም ሁሉንም እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ይሄ እውነት እኮ ነው። የሚሰጥም የሚነሳም እግዚአብሔር ነው። ለሁሉ የሚሰጥ የሚነሳ ባለጠጋ እግዚአብሔር ነው። ስለዚህ እግዚአብሔር ሰጠ እግዚአብሔር ነሳ ያለውን ቃል ተይዞ ኢዮብ አደናግረን። እግዚአብሔር ከሰጠ በኋላ አይነሳም አለ። ለምንድን ነው ማይነሳ? ይነሳሃል እንጂ ያሳምሮ ይነሳሃል በደንብ። እግዚአብሔር ምንድን ነው የሚሉት አባቶቻችን? የምትፈልገውን ነገር ቢሰጥህ ጸጋውን እንድታይ በረከቱን እንድታመሰግን እንድታደንቅ ነው። ባይሰጥህ የማይጠቅም ስለሆነ ነው። ደግሞ ከነሳህም የማይጠቅም ስለሆነ ብሎ ይናገራሉ። እግዚአብሔር የማይጠቅመንን ነገር ይነሳናል። አንዳንድ ጊዜም ደግሞ ጸጋና በረከት ጸጋ እግዚአብሔርን ካለማወቅ የተነሳ እንደዚህ ሰዎች አይነት እንደዚህ ሰውዬ አይነት ድፍረትም ሲኖር ደግሞ እግዚአብሔር ጸጋን ይነሳል፣ ይነሳል በደንብ አድርጎ። ጸጋው እኮ የተገፈፈ ብዙ ሰው እኮ አለ። የአዳምና የሔዋን ጸጋ አልተገፈፈም እንደ እግዚአብሔርን ትተው ሰይጣንን በሰሙ ጊዜ በገነት ውስጥ አልተገፈፈም እንደ ጸጋቸው? ብዙ ሰዎች እኮ ጸጋቸው ተገፏል እኮ። ጸጋቸው ተገፎ እንስሳ የሆኑ እኮ አሉ። አውሬ ሆነው በጫካ ውስጥ የገቡ ግርማ የነበራቸው ሰው ይፈራቸው የነበራቸው ሁሉ እግዚአብሔርን ለማወቅ ባልወደዱ መጠን የማይገባውን ያደረጉ ሰዎች ለማይረባ አእምሮ ተላልፈው እንደሚሰጡ ተናግሯል መጽሐፍ። ስለዚህ እግዚአብሔር ነሳ ያለው ይሄንን ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ያለው ይሄንን ይዞ ይሄ ሰው በዚህ መልክ ይዳፍራል። የሚያስደንቀው ይሄ ብቻ አይደለም፣ እጅግ በጣም ይገርማል። እጅግ በጣም ይገርማል። ይሄ ብቻ አይደለም። ምን ይላል መሰላችሁ? እንደው እግዚአብሔርን እንደው ብትሰሙት ደስ ይለኛል። ስሙት እስቲ ይሄንን በእናታችሁ እንደው ምን አይነት ሕሊና እንዳላቸው አላውቅም።
ማን ይተወዋል? እግዚአብሔር ስለሆነ ማን ይተወዋል? ሰጥቶ ሲነሳ እንኳን ሰጥቶ ነስቶ አይደለም ጥቂት ራቅ ያለ ሲመስል አይደለም የምታጉረመርመው።
ተመልከቱ እንግዲህ እግዚአብሔር ሰጥቶ ቢነሳ እግዚአብሔርን ማን ይለቀዋል እያለ ይናገራል። ሰማችሁ? እግዚአብሔር ሰጥቶ ቢነሳ እግዚአብሔርን ማን ይለቀዋል? እንዴ የት ጥግ ድረስ እንደሚሄዱ ተመልከቱ። እነዚህ ቤተ ፕሮቴስታንት ያሉ ወንጌላውያን ነን የሚሉ ሰዎች እግዚአብሔር ሰጠ፣ እግዚአብሔር ማን ይለቀዋል? እግዚአብሔር ቢነሳ ማን ይለቀዋል? እግዚአብሔር ምን ታደርገው ፈለግ? ከሃሌ ሁሉ የሆነ አሃዚ ዓለማት ሁሉን በእጁ የያዘ እንደ እግዚአብሔርን ደግሞ ልትገዳደር ፈለግ? ይህንን ጌታ ይህንን ታላቅ አምላክ ሀያውን ዓለም ፈጥሮ የሚገዛን ጌታ መጋቢ ዓለማት ፈጣሪ ፍጥረታትን እግዚአብሔርን ምን ልታደርግ ደግሞ ፈለግ? ከእርሱ ጋር መገዳደር? እኔ እግዚአብሔር ነኝ ለክብሬም ቀናተኛ ነኝ ይላል እኮ እግዚአብሔር። ቅዱሳኑን እንኳን እሱን እኮ ቅዱስ ዳዊት ምንድን ነው ያለው? በመዝሙር ምዕራፍ 14 በቅንፍ 15 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራስ ማን ይኖራል ብሎ ይጠይቃል። መንፈስ ቅዱስ ሲመልስ እንዲህ ይላል፣ በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ይላል። ይኸውልህ እንኳን እግዚአብሔርን የሚፈሩትን ነው የሚያከብር ነው በመቅደሱ የሚያድረው። እና እንዲህ በዚህ ልክና በዚህ መጠን በቤተ ፕሮቴስታንት ያሉ ሰባኪ ነን የሚሉ ግለሰቦች በእግዚአብሔር ላይ መደፋፈር፣ በቅዱሳኑ ላይ መደፋፈር፣ በዚህ ልክ አደባባይ ወጥተው በመጽሐፍ ቅዱስ ቃልና በእግዚአብሔር ቃል ላይ መሳለቅ እጅግ የሚያሳዝን ነው። ግን እግዚአብሔር የተነሳለት የሚቀድመው የለም። ብድራትን ዋጋን ሁሉ ይከፍላል። ለሁሉ እንደየስራው ከፍለው ዘንድ ዋጋዬ ከኔ ጋር ነው ብሏልና በዮሐንስ ወንጌል ምዕራፍ 22 ቁጥር 14 ላይ። ስለዚህ እዛ ያላችሁ ሰዎች እግዚአብሔር ይንሳው ብሎ ቅዱሱን ጻድቁን ኢዮብን እግዚአብሔር የመሰከረለትን ኢዮብን ሲረግም አሜን ያላችሁ ልብ አላችሁ፣ ጆሮ አላችሁ፣ ታዳምጣላችሁ። አሜን የምትሉት እግዚአብሔር ይንሳው ሲል እግዚአብሔር ሰጥቶ ሲነሳ እግዚአብሔር ማን ይለቀዋል ብሎ በእግዚአብሔር ላይ እንዲህ ሲዘባበት አሜን የምትሉ ልቦና ይስጣችሁ። በእውነት ይሄ እጅግ የሚያሳዝን ነው። የመጀመሪያው ክፍል ይሄ ነው። ሁለተኛው ይዤላችሁ የቀረብኩት አሁንም እዚያው ቤተ ፕሮቴስታንት አዳራሽ ውስጥ ያለ እጅግ የሚያሳዝን ነገር ነው። እንግዲህ ልጅቷ የፕሮቴስታንት እምነት ተከታይ እንደሆነች ነው የምትናገረው። አንገቱ ላይ ያሰረ ማተብ ያሰረ ደግሞ ልጅ አለ። እንግዲህ ኦርቶዶክሳዊ ይሁን አይሁን ቲያትር እየሰሩ ይሁን አይሁን የሚታወቅ ነገር አለም። ግን የልጁን የሰውየውን ቃል መነሻ አድርገን እንድንነጋገር ነው። እንግዲህ ወንጌላዊ ነኝ የሚለው ግለሰብ እንዲህ ይላል። እስቲ እንመልከተው።
እሱ ልጅ እዩ፣ ተመልከቹ።
በኢየሱስ ወይኔ፣ አዎ አውቃለሁ። አዎ።
ከዚህ ሰዓት ጀምሮ ከእሱ ጋር ምንም አይነት ህብረት እንዳይኖርሽ፣
አሜን። ወይኔ በኢየሱስ
ምንም አይነት ነገር እንዳታገኙ። እሱ ሰው ያንቺ አይደለም።
አሜን። በኢየሱስ
ከእሱ ልጅ ጋር ያለሽን connection ካላቆምሽ ይለኛል እግዚአብሔር።
አሜን አሜን።
Life ሽ ተበለሻሽቶ ሰምተሽኛል። መስቀል አንገቱ ላይ አድርጎ ነው ማየው። በጌታ እንዳልሆነ እያወቅሽ ለምንድን ነው? ብርሃን ከጨለማ ጋር ምንም አይነት ህብረት የለውም። የእሱ family ዎች ቄስ ምናምን ቃል ራሱ በደንብ ያውቃል ልጁ፣ ግን በጌታ አይደለም።
ያው እንግዲህ እንደሰማችሁት ብርሃን ከጨለማ ጋር ህብረት የለውም። አንቺ እጮኛ አድርገሽ ያስሽ ሰው ከአንቺ ጋር ህብረት የለውም እና ብርሃን አንቺ ብርሃን ነሽ፣ እሱ ጨለማ ነው፣ ከጨለማ ጋር ምን ህብረት አለው ይላል። እንደገና ደግሞ ሲያደናግር እዛው በአደባባይ የሚታየውን ሰው እንግዲህ ራሳቸው ማሰቡለት ቲያትርም ሊሆን ይችላል፣ ኦርቶዶክስም ከሆነ አላቅም። ልጁ ግን አንገቱ ላይ የሚታይ ማተብ አለ። ይህ ማተቡን እያየ አንገቱ ላይ ማተብ እንዳሰረ ይታየኛል ይላል። እንግዲህ የሚታይን ነገር ይታየኛል፣ ማንም ሰው የሚያየውን በአደባባይ እንዲህ ይላል። አሁን ቁም ነገሩ ይሄ አይደለም፣ ይሄ አይደለም ቁም ነገሩ። እኔ ላነሳ የፈለግኩት ልጅቷን የተናገረበት ቃል ኦርቶዶክሳዊ መሆኑን ልጁን አንስቶ ኦርቶዶክስን ለመናገር የሞከረበት ቃል፣ ለመመዘን የሞከረበትን ቃል ነው የምናነሳው። እንግዲህ ምንድን ነው ያለው ይሄ ሰው ቃል? ብርሃን ከጨለማ ጋር ህብረት የለውም ብሎ ኦርቶዶክስን ጨለማ ፕሮቴስታንትን ብርሃን ሊያደርግ ነው። በእውነት ማን ነው ብርሃን? ጨለማስ ማን ነው? ምንድን ነው መለኪያው? የጨለማና የብርሃን መለኪያው ምንድን ነው? ይሄን ያውቀዋል ወይ እሱ ራሱ? ጨለማስ ምንድነው? ብርሃንስ ምንድነው የሚለውን በዛ አዳራሽ ያላችሁ ሰዎችስ ታውቃላችሁ ወይ? ይሄንን መመዘን ያስፈልጋል። ብርሃን ማለት ክርስቶስ ኢየሱስ ነው። ልብ በሉ። ብርሃን ማለት ክርስቶስ ኢየሱስ ነው። አባቶቻችን ብርሃን ወደ ዓለም መጣ ብለው የተናገሩት፣ ቅዱስ ዳዊትም በመጽሐፍ ቅዱስ ፈኑ ብርሃንከ ወጽድቀከ ብሎ የተናገረው ብርሃን የተባለ ኢየሱስ ክርስቶስ፣ ጽድቅ የተባለ መንፈስ ቅዱስ ነው። ስለዚህ ክርስቶስ ነው ብርሃን። ቅዱስ ኤፍሬምም ብርሃን ዘበአማን ብሎ ጠርቶታል በውዳሴ ማርያም ላይ እውነተኛው ብርሃን። ስለዚህ እውነተኛው ብርሃን ክርስቶስ ነው። ክርስቶስን የያዙ ደግሞ ብርሃን ያላቸው በብርሃን የሚመላለሱ ናቸው። ስለዚህ ብርሃን የሚሆነው ክርስቶስ ያለበት ክፍል የትኛው ነው? እውነት ኦርቶዶክስ ወይስ ፕሮቴስታንት የሚለውን መመልከት ይገባል። ምክንያቱም ክርስቶስ ጠባዩ ምንድነው፣ ባህሪው ምንድነው፣ ግብሩ ምንድነው የሚለውን የሚያውቅ ከሁለት አካል አንድ አካል መሆኑን፣ ከሁለት ባህሪ አንድ ባህሪ መሆኑን፣ በተዋህዶ የከበረ ወልድ ዋህድ መሆኑን፣ ከእመቤታችን ከቅድስት ድንግል ማርያም ከዓለም በኋላ ወይም ደግሞ ከፍጥረት በኋላ ያለ አባት ሰው መሆኑን፣ ቅድመ ዓለም ደግሞ ያለ እናት ከአባት ብቻ መወለዱን የሚያምን እንግዳ እስከሚሆን ምጽአቱ ድረስ ወይም ደግሞ ያ የሚመጣው ምጽአቱንም ዳግም ተመልሶ የሚመጣ መሆኑንም የሚያምን ክርስቶስ ለሰው ልጆች ብሎ የከፈለውን ዋጋ የሚያስብ ዛሬ ደግሞ ሁሉን ፈጽሞ ሁሉን ጨርሶ በአባቱ ቀኝ መቀመጡ በቀደመ ክብሩ መቀመጡ ስጋን የለበሰ መለኮት የተዋሃደ መለኮት ስጋን ይዞ በአባቱ ቀኝ መቀመጡን ዓለምን ሁሉ የፈጠረ መሆኑን ይሄንን ማመን ነው ብርሃን የሚያስብለው። ኦርቶዶክስ ደግሞ በ40ና በ80 ቀን ልጆቿን ስታጠምቅ ወደዚህ ብርሃን ትቀላቅላቸዋለች።
ሀብተ ወልድና ስመ ክርስትናን ሰጥታ፣ ስለዚህ ዳግም ልትወለዱ ይገባችኋል ስላልኩ አታድቅ ብሎ እንደተናገረ ዳግም መወለድን በጥምቀት የምትሰጥ፣ የእግዚአብሔር ልጅ የምታደርግ፣ በኋላም ከጥምቀት በኋላ ደግሞ አማናዊውን ቅዱሱን ስጋና ክቡሩን ደም ሰጥታ ስጋዬን የበላ ደሜን የጠጣ በእኔ ይኖራል የሚለውን እኔም በእርሱ እኖራለሁ የሚለውን አማናዊ ቃሉን የምትፈጽም፣ በቅብዓ ሜሮን የምታትም፣ የእግዚአብሔር ልጆች እንዲሆኑ ልጆቿን ወይም ደግሞ አማኞቿን በመንፈስ ቅዱስ የምታትም ቤተክርስቲያን፣ ወደ ብርሃን ህብረት የምትቀላቅል ቤተክርስቲያን ኦርቶዶክሳዊት ነች ወይስ ዛሬም ክርስቶስን አማላጅ ነው የሚል፣ ዛሬም ክርስቶስን አስታራቂ ነው የሚል፣ ዛሬም ክርስቶስ ከአብ ይለምናል የሚል፣ አሁን ደግሞ ዛሬም ክርስቶስ ፍጡር ነው በሚል መልክ የተነሳችሁት እናንተ ፕሮቴስታንት ናችሁ ጨለማ ውስጥ ያላችሁት። ይሄን በደንብ መገንዘብ በደንብ መረዳት ያስፈልጋል። በቤተ ፕሮቴስታንት ያሉ ወይም ያላችሁ ግለሰቦች ይሄን አስተውሉ። ቤተክርስቲያን ክርስቶስን ስትሰብክ ነው የምትውለው። 24 ሰዓት በሙሉ ቅዳሴዋ ቢቀደስ፣ ውዳሴው ቢነበብ፣ ኪዳኑ ቢደርስ፣ ሰዓታቱ ቢቆም፣ ማህሌቱ ቢቆም፣ ሁሉ ምስጋና በቤተ መቅደስ ውስጥ፣ በቤተ መቅደስ ብቻ አይደለም፣ ኦርቶዶክሳውያን በቤታቸው ውስጥ ሁሉ የሚያመሰግኑት ምስጋና ውዳሴ ማርያሙ ሳይቀር የክርስቶስን አምላክነት የሚገልጥ ነው። ብርሃን ማለት ታዲያ ምን ማለት ነው? ክርስቶስን የሚጠራ፣ ክርስቶስን የሚናገር፣ የሚሰብክ፣ ክርስቶስን የለበሰ፣ ስለሱ የሚመሰክር፣ ሞቱና ትንሣኤውን የሚያስብ ማለት ነው። እኛ ሞትና ትንሣኤውን እናስባለን። ክርስቶስ ጌታ እንደሆነ እንመሰክራለን። የዓለማት ሁሉ ጌታ፣ ለዛውም የጌቶች ጌታ ብለን። ስለዚህ ይሄ ሰው በአግቦ ለመናገር የሞከረው ኦርቶዶክሳውያን ጨለማ ውስጥ ነው ያሉት ብሎ ነው። ራስህ ጨለማ ውስጥ ነው ያለው። መጀመሪያ ብርሃን እንዲበራልህ ከፈለግ እውነተኛውን ክርስቶስ ተከተል። አንተ የምትለው ክርስቶስ ሐሰተኛው ክርስቶስ እንደሆነ እወቅ። ራሱ ባለቤቱ ክርስቶስ ብዙዎች በስሜ ይመጣሉ፣ ብዙሃን ይመጽኡ በስሜ ያላቸው እነዚያ ናቸው። ስለዚህ አንተ የምታመልከው ደግሞ ያን እንደሆነ ማወቅ ይገባልና ኦርቶዶክስን በዚህ አይነት መልኩ ለመናገር ጥረት ማድረግ እጅግ የሚያስደንቅ የሚያስገርም ነው። በመጀመሪያ አንተ የምታመልከውን ስለማታውቅ ነው። ሶስተኛውም ርዕሴ እዛው ቤተ ፕሮቴስታንት አዳራሽ ውስጥ ነው የሚሄደው። ይህን የማነሳው ያለ ምክንያት አይደለም። በአዳራሻቸው በሚያመልኩበት ስፍራ የራሳቸውን አምልኮ የመፈጸም ሙሉ መብት አላቸው። የሀገሪቱን መንግስት ይፈቅድላቸዋል፣ ህገ መንግስት ይፈቅድላቸዋል፣ እንዲሁም ደግሞ መጽሐፍ ቅዱስም ይፈቅድላቸዋል። ሰው የፈለገውን የማምለክ ነፃ ፈቃድ አለው። ፍርድ ግን እንደሚጠብቀው ማወቅ አለበት። በመንግስት መብቱ ነው አንድ ሰው የፈለገውን አምልኮ ማምለክ። በአዳራሾቻቸው የራሳቸውን እምነት ቢያራምዱ እኛ አይገደንም። ምክንያቱም አሁን ቤተ መቅደስ ስትመጡ ቅዳሴው ይቀደሳል እንጂ ኪዳኑ ይደረሳል እንጂ ሰዓታቱ ይቆማል እንጂ ወረቡ፣ ዝማሬው፣ ማህሌቱ ይቀርባል እንጂ ስብሐተ ነግሁ ይቀርባል እንጂ በየአዳራሹ ሊቃውንቱ በየቤተ ክርስቲያኑ በየቤተ መቅደሱ ሊቃውንቱ ተሐድሶ ከሌ እንዲያደረገ ፕሮቴስታንት ከሌ እንዲያደረገ ብለው አይናገሩም። ሌላው ቀርቶ አምልኮ በሚፈጸምበት በቤተ መቅደስ ሃይማኖት ለመቀየር እውነተኛ ሃይማኖት ኦርቶዶክስ እንደሆነች አምነው የመጡ እንኳን ሳይቀሩ 2 ዓመት ትምህርት እየተማሩ ምን እንደሚባሉ ታውቃላችሁ? ጻኡ ንዑሰ ክርስቲያን ይባላሉ። ያልተጠመቁት ንዑሰ ክርስቲያን ወደ ውጭ ውጡ ይባላሉ። ከዚያ በኋላ እስከ ጻው ድረስ ነው የሚያስቀድሱት። ከተጠመቁ በኋላ ነው ከሚስጥራት የሚካፈሉት። ቤተክርስቲያን እንኳን በመቅደሷ እከሌ እንዲህ ነው ወንጌላዊው እንደዚህ እንዲያደረገ ፓስተሩ እንዲሰራ ልትል ቀርቶ አምነው እንኳን መጥተው ትክክል እንዳልሆነ እምነታቸው አምነው መጥተው ሊጠመቁ እየተማሩ ያሉ ወገኖችን እንኳን ጻኡ ንዑሰ ክርስቲያን ብላ እስከ ጻው ድረስ ነው ቅዳሴ እንዲያስቀድሱ የምትፈቅደው። እንኳን በአዳራሾቻችን ይሄን ልናደርግ። እነሱ ግን በአዳራሾቻቸው ሁልጊዜ ኦርቶዶክስን ካላነሱ፣ መጽሐፍ ቅዱስ ላይ ያለ ቃልን አንስተው በመጽሐፍ ቅዱስ ቃልና በእግዚአብሔር ካልተሳለቁ ያመለኩ አይመስላቸውም። ይሄን ያለ ምክንያት አንልም። አሁንም ተመልከቱ፣ አንዲትን ኦርቶዶክስ ልጅ አዳራሻቸው በእርግጥ ምን ልታደርግ እንደሄደች ባላውቅም ይኸው እንዲያደርገው ምን እንደሚያደርጓት እስቲ እንመልከት።
አልቀይርም እምነት።
እምነትሽን የትኛውን እምነትሽ?
ኦርቶዶክስ ነኝ። ኦርቶዶክስ።
ኦርቶዶክስን እኮ መቀየር አያስፈልግሽም። ኢየሱስ ክርስቶስን የሕይወትሽ ጌታ ማድረግ ነው የሚያስፈልግሽ። ነፃ የሚያወጣው ደግሞ ጌታ ኢየሱስ ክርስቶስ ነው። አትፈልጊውም ጌታን?
አይ ለሰሰ።
ምን አልሽኝ?
አይ ተው።
ይሁን።
አይ።
ማነው ስምሽ? ውባለም። ሰማሽኝ?
ኦርቶዶክስን ካጂ አይደለም ያልነው፣ አሁን ሰይጣንን ካጂ። የቅድስት ድንግል ማርያም ልጅ የሆነውን ጌታ ኢየሱስ ክርስቶስን ደግሞ የሕይወትሽ ጌታ አድርጊው።
እንግዲህ ተመልከቱ። እንግዲህ ይቺ ሴት ኦርቶዶክስ ነኝ ነው የምትለው። እንግዲህ በምን አጋጣሚ እንደሄደች አናውቅም። በእርግጥ ብዙዎች በሃይማኖት ያልጠነከሩ፣ በሃይማኖት ያልበረቱ ሰዎች በጓደኛ፣ በቤተሰብ ወይም ደግሞ በእጮኛ፣ በወንድ አማካኝነት ወይም በሌላም አይነት ሴራ ወደዚያ አካባቢ ይሄዳሉ እና ይሄ ግለሰብ እንግዲህ ኦርቶዶክስን ካጂ አላልኩም ግን ጌታን ተቀበይ እያለ ሲጨቀጭቃት እየሰማችሁ ነው። ኦርቶዶክስን ካጂ አላልኩም ጌታን ግን ተቀበይ ካለ በሌላ ቋንቋ ምን ማለት ነው? ኦርቶዶክስ ጌታ የላትም እያለ ነው። ጌታ የላትም እያለ ነው። ስለዚህ ይሄ ሰው ኦርቶዶክስ ጌታ የላትም ካለ የትኛው ትክክለኛው ጌታ ማን ነው? እኛ ጋር ያለው ነው እያለ ነው ማለት ነው። እኛ ጋር ያለው ትክክለኛ ጌታ ነው እያለ ማለት ነው። እኔ አሁን አንደኛ በመጀመሪያው ክፍል ላይም እውነተኛው ጌታ ማን ነው የሚለውን እንደው ብርሃን ከጨለማ ጋር በሚለው በቅድመዋ ልጅ ታሪክ አይተነዋል። ግን እኔ እንደው ጥያቄ መጠየቅ የምፈልገው ልጅቷ በአንድም በሌላ ምክንያት አዳራሻችሁ ተገኘች፣ እሺ እንደምትሉትም ሆነች፣ እሺ ከዚያ በኋላስ አልፈልግም አለች። እንዴ ሃይማኖት በግድ ነው እንደ የምትሰብኩት? ግብ ግብ የዚህን ያክል ፈጥረህ የዚህን ያክል ሃይማኖት ቀይሬ አላልኩም፣ ቦታ ቀይሬ አላልኩም፣ ኦርቶዶክስን ተይ እያልኩ አለ። ግን ብርሃን እንዲበራልሽ ህይወትሽ እንዲሰምርልሽ ጌታን ተቀበይ። ይሄ ማለት ህይወት የሚሰምርበት ቦታ አይደለም ያለሽው እምነትሽ፣ ጌታን መቀበል አለብሽ እያልክ ነው እኮ። ሃይማኖት ቀይሪ ለማለት አይደለም እያልክ በዚህ ልክ በማታለል ነው እንዴ ሃይማኖት የሚሰበከው? በማታለል ወስዳችሁ፣ በማታለል አጥምቃችሁ፣ በማታለል ጉድ የሰራችኋቸው ደግሞ የእናንተ ቤት የነበሩ፣ እናንተ ቤት የነበሩ፣ የእናንተ አማኝ ተከታይ የነበሩ ሰዎች ግን ምን እንደሚሉ ደግሞ እስቲ ስማ።
ወደ ጴንጤ መሄድ ማለት ትክክለኛው እግዚአብሔርን ማምለክ አይደለም። ኦርቶዶክስ ነኝ ጌታ ልቀበል ብለው ይመጣሉ። ይሄ ነገር ቢቆም ነው የምለው እኔ። እምነት በመቀየር ምንም ነገር እኔ ለብዙ ሰው ምስክር ልሆን እችላለሁኝ። ከስደት ጀምሮ እዚህ ኢትዮጵያ እስከምገባ አየሁት፣ ቢሮአቸው ውስጥ ገብቼ አየሁት፣ ቸርቻቸው ውስጥ ገብቼ አየሁት። እኔ ምስክር ነኝ። እዚህ ጋር ተጠምቄ ነው እንግዲህ ምንም የሚደበቅ ነገር አይደለም። አልጠመቅናትም፣ እኛ ጋር አላስተማርናትም ማለት አይችሉም። በውሃ ትጠመቃለህ፣ ትወጣለህ፣ አለቀ። ሌላ ምንም ነገር የለውም። መንፈስ ቅዱስ ትሞላለህ የሚሉት ነገር አለ። የሆነ የማይታወቅ ቋንቋ የምታወራው ማለት ነው። ልሳን የሚባል ነገር አለ። የማይታወቅ ቋንቋ ታወራለህ። እና ህዝቡ እምነት ከመቀየር ቢቆጠብ፣ በዛ ውስጥ እኮ መደፈርም እኮ ይኖራል እኮ ብዙዎች ጋር አለ። እኔ እዛ ውጭ መሆኜ በብዙ ቪዲዮ ስለማየው መደፈር አለ። ልጸልይልሽ ብሎ አስገብቶ ፓስተር እንደዚህ ነብይ የሚደፍር ብዙ አለ።
እንግዲህ ያው ተመልከቱ እንግዲህ እነዚህ በማታለል የወሰዳችኋቸው ናቸው። ወስዳችሁ ግን ገንዘባቸውን ቀምታችሁ በሴትነት አስነውራችኋቸው፣ ክብራቸውን ነውር አድርጋችሁባቸው፣ ህይወታቸው ላይ ተጫውታችሁባቸው፣ ብዙ ነገር አድርጋችሁ፣ ብዙ ነገር ሰርታችሁ፣ ያው ልጅቷ እንደምትለው ብዙ ነገር አድርሳችሁባቸው ከሰውነት በታች እንዲሆኑ አድርጋችሁ እግዚአብሔር ረድቷቸው ግን ዛሬ ቆመው እንዲናገሩ የሆኑ። ቦታ መቀየር ማለት እንግዲህ የሚያመጣው ይሄንን ነው። መጽሐፍ ቅዱስ ግን ሃይማኖት እንዴት ነው የሚሰበከው? ያመነ የተጠመቀ ይድናል ነው የሚለው እኮ። ያመነ ማለት ምን ማለት ነው? ቃሉን ሰምቶ የሚያደርገው ነው። ቃሉን ሰምቶ ተነግሮት የሚቀበል ሰው፣ አሜን ብሎ የሚቀበል ሰው እኮ ተጎትጉቶ አይደለም እኮ ወደ አንድ ቦታ የሚሄደው ወይም ደግሞ የተነገረውን ቃል በልቡ ላይ የሚመዘግበው። እውነት ራሱ ሲገባው እኮ ራሱ ወደ እውነት ይሄዳል። ስለዚህ እቺ ሴት ደግሞ ያለችበትን ታውቃለች። በአንድም በሌላ ምክንያት እዛ ብትገኝ ግን አንተ የምትለውን ነገር አልተቀበለችም። እስከ መቼ ነው ግን ወጥታችሁ ጎዳና ላይ ሞንታርቦ ዘርግታችሁ ህዝቡን በማደናቆር በመጮህ ሰውን በግድ ጆሮውን እያደነቆሩ እዚያም ደግሞ አዳራሻቸው ውስጥ የገባውን በዚህ ልክ እያደናገሩ ግብ ግብ? ክርስቶስ በግብ ግብ እኮ አይደለም ወንጌል የሰበከው። ቃሌን ሰምቶ የሚያደርጋት ቢኖር በህይወት ይኖራል ነው ያለው። ሰምቶ የሚያደርጋት የሚቀበል ነው፣ የሚቀበል ነው፣ የሚነገረውን ቃል የሚቀበል ነው ሕያው ሆኖ የሚኖረው የሚለው እንጂ በግድ እኮ የሚቀበል ሃይማኖት የለም። በግድ የሚሰጥም ሃይማኖትም የለም። በዚህ ልክ አሁን አንተ ጀግና ልትባል ኦርቶዶክሳዊቷን ፕሮቴስታንት አደረግኳት ብለህ አዋጅ ልታውጅ ያው እንደተለመደው ሁልጊዜ እንደምትፎክሩት 70 ነፍሳት ዳኑ፣ 70 ምንትናምን 80 እንትን ተጠመቁ እንደምትሉ እንደዛ ለማለት ካልሆነ በስተቀር የምታመልከውን አምላክ የምታውቅ ከሆነ፣ የምትሰብከውን ወንጌል እውነተኛ ሆኖ የምታውቀው ከሆነ አይልም ወንጌሉ ግን ከምን የተቀዳ ወንጌል እንደምትሰብክ ስለሚታወቅ፣ ስለዚህ በዚህ ልክ ወርዳችሁ በእግዚአብሔር ቃል ላይ እየተሳለቃችሁ በግብግብ ሃይማኖት እንሰብካለን እያላችሁ በዚህ ልክ የምትገለጡ የፕሮቴስታንት ቤት ሐሰተኞች አድቡ። በእውነት በተለይ በተለይ አማናዊቷን ቅድስቷን ኦርቶዶክስ ተዋሕዶ ቤተክርስቲያን አትንኳት። ስለ እናንተ አታውራም እሷ።
እንዲህ ባለ መድረክ፣ እንዲህ ባለ ጊዜና እንዲህ ባለ ሰዓት ግን መልስ እንሰጣቸዋለን እንጂ እናንተን አስባ ቤተክርስቲያን የዘረጋችሁ ጉባኤ የለም፣ የለም። ስለዚህ ኦርቶዶክሳውያን እንዲህ አይነቶችን ስታገኙ በእውነት ልታወግዟቸው ይገባል፣ ቃሉን የማያውቁ ስለሆነ። ኦርቶዶክሳውያን ሆናችሁ ደግሞ የሰው አዳራሽ የምትቀላውጡ፣ በሰውም በአንድም በሌላ ምክንያት ተታላችሁ የምትሄዱ፣ እኔ እንግዲህ ምን እላችኋለሁኝ? አማናዊቷ ቅድስቷ ቤተክርስቲያን፣ ሁሉ በደጇ ሁሉ በቤቷ የሞላዋ ቤተክርስቲያን፣ ሙሉ የሆነችው ስንዱ በቤተክርስቲያን እያለችላችሁ በአንድም በሌላ ምክንያት የምትሄዱ ሰዎች ሕሊና ግዙ፣ ልቡና ግዙ። እግዚአብሔር ልቡና ይስጣችሁ ነው ብለው እንግዲህ ለዛሬ እነዚህን ሶስት ርዕሰ ጉዳዮች ይዤላችሁ ቆይቻለሁ ከእናንተ ጋራ። እንደተማራችሁበት፣ በተለይ የቤተ ፕሮቴስታንት እምነት በአዳራሽ ውስጥ ሆናችሁ፣ በጨለማ ውስጥ ሆናችሁ አሜን የምትሉ፣ ዝም ብላችሁ የምትጮሁም ከዚህ መልእክት በእውነት ልቦናችሁ ውስጥ የሚቀር መልእክት፣ ከዚህ ሀሳብ ልቦናችሁ ውስጥ የሚቀር መልእክት እንደወሰዳችሁ ተስፋ አደርጋለሁ። እግዚአብሔር ብርሃኑን ይግለጥላችሁ፣ ወደ እውነተኛዋ መንገድ እንድትመጡ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የቅዱሳኑ ተራዳኢነት አይለየን። ለዛሬ የነበረው ዝግጅት ይህን ይመስላል። በሌላ ዝግጅት እስከምንገናኝ በ comment መስጫ ወይም በሀሳብ መስጫ ሳጥን ሀሳባችሁን በመስጠት በማበረታታት subscribe በማድረግ ከኛ ጋር እንድትቆዩ እንጠይቃለን። እግዚአብሔር አምላካችን ይህን ጊዜ ስለሰጠን ስሙ የተመሰገነ ይሁን። ሰላም ቆዩ።